በዚህ ልክ የድድብና ጥግ እኔ አይቼ አላቅም። በግድ የልጁን ስም ለማጥፋት ምን ሆናችሁ ነው እናንተ? ልጁ ካልሆነስ እንዴ? ተረጋጉ እንጂ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ጉድ እኮ ነው። በግድ አብርሽ ልጅህ ነው እመን። ልጁ ካልሆነስ? እኔ እነሱ እሺ ችግር የለም እመን ይበሉት። በጣም የሚያስገርም ነው። አብርሽ በጣም አስገርሞታል ሁኔታው ማለት ነው። እኔ የገረመኝ የሩታ እኮ ነው። እነሱ ችግር የለም ሩታ ቀለበት ዝም ብሎ ለጌጥ ነው እንዴ ጣትሽ ላይ አብርሽ ያሰረልሽ? ባልሽን ያላመንሽ ማን ልታምኒ ነው ታዲያ? ከአመት በላይ አብራችሁ ኖራችሁ የለ እንዴ? ከአመት በላይ አብራችሁ ኖራችሁ እንዴት ነው ከባልሽ በላይ እኮ አጠገብሽ ያሉትን ልጆች ወንድም ይበል ምንሽ እህቴ ምናምን ገነመኔ እያለ ነው። ወንድ ትክክለኛ ወንድምሽ ይሁን ምናምን የምናውቀው ነገር የለም። ነገር ግን እንዴት ነው እነሱን የምታምኒው? እንዴት ነው እነሱ አምጥተው ይሄ የአብርሽ ልጅ ነው ስላሉሽ የምታምኒው? ምን ያክል እርግጠኛ ሆንሽ? ምን ያክል እርግጠኛ ሆንሽ እንዴ? እንደውም ስለ ገንዘብ ሲያወራ ነበር መደንገጥ ያለብሽ ልጁ ማለት ነው። መጀመሪያ ልጁ ስለ ንብረት መካፈል ሲያወራ ያን ጊዜ ነበረ መባነን ያለብሽ። ኦ ይሄ ሰው የፈለገው ገንዘቤን እንጂ እውነት እኔን ቢወደኝ ኖሮ ከአብርሽ ጋር ተለይ ነይ ምናምን ገነመኔ አይለኝም ነበረ። ምንም እንኳን ስህተቶች ቢኖሩ ስህተቱን አስተካክሎ አብሬ እንድኖር ይፈቅዱልኝ ነበረ ምናምን ብለሽ ትባንኒ ነበረ። ነገር ግን እዚች ጋር አልባነንሽም። እነሱ የያዙት ስም ማጥፋት ነው አንደኛ። ሁለተኛ ነገር ደግሞ እንዴት አድርገው አንቺን ከአብርሽ መለየት እንዳለባቸው በጣም ጥረት እያደረጉ ነው ምናምን ነገር። ይሄ የሰለጠነ ዘመን ነው። ዲኤን ይመረመራል። ልጁ ሲጀመር አብርሽን አይመስልም። ልጁ እኮ የሚመስለው አንተን ነው የሚመስለው። ይሄ ጥቁሩ ረጅሙ አንተን ራስህን ነው የሚመስለው። ልጁ የራስህ ልጅ ነው። የራስህ ልጅ አምጥተህ ለአብርሽ በግድ ልጅህ ነው። አይደብርም እንዴ? የአባዬ ምንድን ነው የሚባለው? የአባዬን ወደ እማዬ ተረክ የሚባል ነገር አለ። ተረጋጋ። አንቺ ሩታ ደግሞ ማለት ነው አብርሽን በዚህ ልክ አለማመንሽ በጣም አሳዝኖኛል። የምሬን ነው ምልሽ። እኔ አንድ ነገር ልንገራችሁ፣ ከባሌ ውጪ ማንንም ሰው ላምን አልችልም። ባሌ ባሌ ነው። ካላመንኩት እንዴት ነው አብሬው ልኖረው የምችለው? በጥርጣሬ ሰው ይኖራል እንዲህ? ከአንድ ወንድ ጋራ እየተጠራጠርኩኝ አልኖርም። ሙሉ እምነት ሲኖረኝ ነው ልኖር የምችለው። በጥርጣሬ የሆነ ነገር የሆነ ሰዓት የሆነ ቦታ ላይ ሊቆም ይችላል። ስለዚህ ሙሉ እምነት ሲኖረን ነው፣ በንጹህ ልባችን ስናፈቅር ነው፣ በንጹህ ልባችን ስንወድ ነው የአንድን ሰው ሙሉ እምነት ሊኖረን የሚችለው። ነገር ግን ሩታ ደግሞ ሁል ጊዜ የሰው ሚድሽን ትሰሚያለሽ፣ በራስሽ አትተማመኒም፣ confidence የለሽም። ለምን? ይሄ ሁል ጊዜ ጥያቄ ይሆንብኛል። ይኸውልሽ ይሄ ነገር ልጁ እንኳን ባይሆን አብርሽ ሊጣላሽም ሊቀየምሽም ከህይወቱም ሊያስወጣሽ ይችላል። አንቺ በጣም እቃቃ እየተጫወትሽ ነው ትዳርሽ ላይ እንዴ። ልጁ የጥቁሩ ልጅ ነው። ይሄ ልጅ የጥቁሩ ልጅ እንጂ የአብርሽ ልጅ አይደለም። ሌላው ነገር ደግሞ እናቱን ማገናኘት ያልፈለጋችሁት እርጉዝ ሆና ነው ጥሏት ሄደው ምናምን እያለ ነው። እናቱን ማገናኘት ያልፈለጋችሁት ይሄ ውሸት እንደሆነ እራሳችሁ ፈጥራችሁ ነጭ ውሸት እያወራችሁ ስለሆነ ለዛ ነው እናቱን ማገናኘት ያልፈለጋችሁት ማለት ነው። እውነቱን እንዳታወጣባችሁ። እውነተውና እውነተው ይሄ ልጅ የጥቁሩ ልጅ እንጂ ልጁነቱ የአብርሽ አይደለም። ስለዚህ ይህ የቅሌት ስራ አትስሩ። አብርሽን በዚህ ልክ አትፈታተኒ ሩታ ማለት ነው። ይደብራል። ወንድ ልጅ ሁል ጊዜ ዝም የሚልሽ ስለሚያከብርሽ ሊሆን ይችላል። አጣታለሁ ብሎ ሰግቶ ምናምን ሳይሆን ምናልባት መልካምነትሽ ገዝቶት ሊሆን ይችላል። ነገር ግን አንድ ቀን ደግሞ መቁረጡ የማይቀር ነው። አንቺ ብዙ ጊዜ ሳይሽ አብርሽን የምትፈትኒው ነገር አለ፣ ብዙ ጊዜ ማለት ነው። ባለፈው ለታ faint ወደቀ። እንደገና ደግሞ አሁን ደግሞ ይሄን ልጅ ይዞ መምቶ ሌላ ነገር እንዲህ ቢፈጠርስ? ይሄ አታስቢም እንዴ? ለምን ቆም ብለሽ አታስቢም ሩታ? ይሄ የህፃን ልጅ ጨዋታ ነው እየሰራ እያደረጋችሁ ያላችሁት። እና እኔ በሁለታችሁ መሀል መግባት ፈልጌ አይደለም፣ በአብርሽም በሩታ መሀል። ነገር ግን የማይሆን ነጭ ውሸት እንደዚህ ይዞ መጥቶ መዋሸት ይደብራል። በራስሽ ላይ ዋጋ እየከፈልሽ ያለሽው አንቺው ራስሽ ነሽ ሩታ። ይሄ ልጅ ምንም የሚመሳሰለው ነገር የለም። እሺ ዲኤን ተመርምሮ ልጁ ባይሆንስ?
አያሳፍርሽም? በሙሉ አፍሽ እመን እየከዳኸኝ ነው፣ እየዋሸኸኝ ነው ምናምን። ምን ያክል እርግጠኛ ነሽ አንቺ አብርሽ እየከዳሽ እየዋሸሽ እንደሆነ? ምን ያክል እርግጠኛ ሆነሽ ነው? እነሱን አምነሽ ነው ለእሱ እንደዚህ የምትይው? በቃ አንቺ እነሱን ያመንሻቸው። ከአብርሽ ጋር እኮ አንድ ቀን ያደርሽ ራሱ አይመስልም ስትናገሪው ማለት ነው። ሩታ አንድ ቀን አብረሽው ያደርሽ አይመስልም። እነሱን ያመንሻቸው። አረ እንደዚህ አይነት ነገር አቁሚ፣ ጥሩ አይደለም ለራስሽ። እንዴ ሁልጊዜ ምንድን ነው እንደዚህ ነጭ ውሸት? ነጭ ውሸታችሁን ወደዛ በነጭ ውሸትሽ ይህንን አብርሽን ሚስኪን አገኙ ብለሽ እንደዚህ በግድ እመን ምናምን ድርቅ ይደብራል። የምሬን ነው። መልካም ወንድ ስለሆነልሽ ነው። መልካም ስለሆነልሽ፣ ስላከበረሽ፣ ስለወደደሽ ታይ እንጂ ማክበርም መውደድም መታገስም አንድ ቀን ሊያቆም ይችላል። ተስፋ ሊቆርጥ ይችላል። እና አሁን ይሄ ልጅ የኔ ካልሆነ አላናግራትም አለ አንቺን። እሺ በራስሽ እጅ የራስሽን ህይወት ልታጭ ነው? ይሄ ነው በቃ ዋጋ መክፈል ለትዳር ይሄ ነው። ለዚሽ ነበር ዋጋ ስከፍል የነበረው። በጣም ያሳዝናል። ሁልጊዜ ልጅነት ይባላል ይሄ፣ የምሬን ነው እንዴ። በግድ ድርቅ እመን ልጅህ ነው አስረግዘሃት ምናምን ነው ጥላት የሄድከው። እሺ እናት አገናኙ እናት አላገናኝም። ምን ቤት ነህ አንተኛው? ይሄ ጥቁሩ ልጅ ምን አይነት የሆነ ወስፌ ነገር ነው ስታስጠላ። ወንድም የለህም አንተ? ዝም ምን ነው አብርሽ ላይ እንደዚህ እንደ መርፌ እንትን አልክበት ተጣበቅ እንደ ማስችስ። ሲቀጥል ደግሞ አንተ ልታገባት ነው እንዲህ በዚህ ልክ እንደዚህ የምትጋጋጠው ሩታንና አብርሽን ለመለያየት? ሲቀጥል ሁለቱን ለመለያየት ነው እንጂ ምንም እውነታ ነገር ኖሮህ አይደለም እንደዚህ የምትፍጨረጨረው። ምን ያፍጨረጭራል? በሰው ህይወት ገብተህ የራስን ህይወት ኑር። ምን አይነቱ ነው ይሄ የማይረባ ቅፍንድ ያስጠላ። እንደዚህ አይነት ከኩልኝ ለካክልሽ ህይወት ያስጠላኛል። እኔ የምሬ ነው። በተለይ ደግሞ በሰው ህይወት ውስጥ ገብቶ እንደዚህ የሚያዳክር ሰው ያስጠላኛል። ልክ እንዳንተ አይነቱ ማለት ነው። ውሸት። ኧረ በመድኃኒዓለም ምን ጉር ነው? ምን ጉር ናችሁ?